ክቡር ዶክተር አብይ አሕመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ኢሳያስ አፈወርቂ የሀገረ ኤርትራ ፕሬዝዳንት፣ ክብርት ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ ግርማ ወልደ ጊዮርጊስ የቀድሞ የኢፌዴሪ ፕሬዝዳንት፣ የተከበራችሁ የሀገረ ኤርትራ ልዑካን ቡድን አባላት፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ አምባሳደሮች፣ የተከበራችሁ ከፍተኛ የመንግስት የሥራ ኃላፊዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በኢትዮጵያና በኤርትራ ሀገራት መካከል ላለፉት 2 አስርት ዓመታት ተጋርዶ የነበረው ጥቁር መጋረጃ የተገፈፈበትን ታሪካዊ የሰላም ስምምነት ማብሰሪያ ስነ ስርዓት ላይ ጥሪያችንን አክብራችሁ በመገኘታችሁ እያመሰገንኩ እንኳን በደህና መጣችሁ ለማለት እወዳለሁ። ከዚህ በመቀጠል ክቡር ዶክተር አብይ አሕመድ የኢፌዴሪ ጠቅላይ ሚኒስትር እዚህ ለታደማችሁ ተሳታፊዎችና ፕሮግራሙን በቀጥታ በቴሌቪዥን መስኮት ለምትከታተለው የኢትዮጵያና የኤርትራ ሕዝቦች መልእክት እንዲያስተላልፉልን በታላቅ ትህትናና አክብሮት እጠይቃለሁ። አመሰግናለሁ።
አመሰግናለሁ። በጣም እወዳችኋለሁ። ደግሜ እላችኋለሁ፣ እውነትና ፍቅር ከሁሉም ይልቃል። ክቡር ፕሬዝዳንት ኢሳያስ አፈወርቂ፣ ዛሬ በኢትዮጵያና ኤርትራ ብቻ ሳይሆን በመካከላችንም ክቡር ፕሬዝዳንት ግርማ ወልደ ጊዮርጊስ፣ ክቡር ፕሬዝዳንት ነጋሶ ጊዳዳ፣ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ታምራት ላይኔ፣ ከኢሳይያስ ያላተረፍነው ነገር የለም፣ ሰብስቦናል። እናመሰግናለን። የተከበራችሁ የኢትዮጵያና የኤርትራ ሕዝቦች፣ ከጀብዳዊ ጭካኔ ይልቅ ጀብዳዊ ቅንነት፣ ከጠብ ይልቅ ሰላም፣ ከጥላቻ ይልቅ ፍቅር፣ ከቁርሾ ይልቅ ይቅርታ፣ ከመገፋፋት ይልቅ መሳሳብ ስለመረጣችሁ በጣም በምወደው ሕዝብ ፊት ዝቅ ብዬ ላመሰግናችሁ እፈልጋለሁ። ወዲ ኣፎም ኢሱ የሰላምና የነጻነት ዋጋ ከጤና ጋር ያመሳስለዋል። ኢሳያስ እንደነገረኝ ጤና ሲገኝና በእጃችን ሲሆን የረከሰ፣ ስናጣው ዋጋ የሚያስከፍል ነው። ሰላምም እንዲሁ ሲኖር የረከሰ፣ ሲጠፋ ግን ዋጋ የሚያስከፍል ነው። ሰላም የነጻነት፣ ነጻነት ደግሞ የብልጽግና እናት ነች። ከጤና ውጭ ሀብት ከንቱ ነው። ከሰላምና ነጻነት ውጭ ብልጽግናም ህልም ብቻ ነው። በሰላምና በነጻነት የሚጎዳ፣ በጦርነትና በብጥብጥ የሚጠቀም ማን ነው? ሁላችንም ከሰላም የሚገኘውን ትርፍ ለመቋደስ ግጭት፣ አለመግባባት እንዳይፈጠር ሳይሆን ሲፈጠር የምንፈታበትን ጥበብ እንዲሰጠን እንድንለማመድ እንለምናለን። ሁለት ሰዎች በሁሉ የሚስማሙ፣ በምንም የማይለያዩ ከሆነ አንደኛው ሰውዬ አያስፈልግም፣ የሚያክለው ነገር የለምና። ልዩነት ካወቁበት አትራፊ ነው። ሰበቃ፣ ግጭትና ፍጭት ባይኖሩ እሳት ባልነደደ ነበር። እሳት የሁለት ድንጋይ ግጭት ውጤት ነውና እህልም አይፈጭም ነበር። መኪናም መሬት ነክሶ አይሽከረከርም ነበር። የማንፈልገው ግጭት ሳይሆን ጥላቻ፣ ፍጭት ሳይሆን ጭፍለቃ፣ መከራከር ሳይሆን መሰዳደብ፣ በሐሳብ መፋለምን ሳይሆን